ሜሎስ ያው ተሸንፎ ትቶታል። ድሮም የምናውቀው ነው። አንድሪያሱን
ምናልባት
እስቲ በትልቁ ላድርግ እንግዲህ አንተ መልስ ካላችሁ እንግዲህ እናንተ ኦርቶዶክሳውያን።
ያው ሕዝቅኤል ላይ አሁን እያንዳንድሽ ጉድ ይፈላብሻል ማለት ነው። በበቃኝ ትወጣላችሁ። የስላሴን ምስል ወንድማችን በመረጃ ያሳያል። ሕዝቅኤል ትንቢት መጽሐፍ ምዕራፍ 1 ላይ ያወጣልና አነብለታለሁ። እንስሶቹ የእግዚአብሔርን ዙፋን የሚሸከሙትም ማለት ነው። Okay፣ እንደዚህ ይላል። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮቦር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔር ራእይ አየሁ። ንጉሡ ዮአኪም በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳዊ ሀገር በኮቦር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔር እጅ በእኔ ላይ ሆነች። እነሆም አየሁ፣ እኔም አየሁ፣ እነሆም በሰሜን በኩል፣ sorry፣ በሰሜን በኩል፣ እሺ፣ እኔም አየሁ፣ በሰሜን በኩል አውሎ ንፋስና ታላቅ ደመና የሚበርቅ እሳት ወጣ። በዙሪያውም ጸዳል ነበረ። በመካከልም በእሳቱም ውስጥ እንደሚበልጭ የወርቅ ምስያ ነበር። ከመካከልም የአራት እንስሶች አምሳያ ወጣ። ይሄን ነው አይደል የፈለግከው? ክፍሉ ትክክለኛ አይደል?
እውነት ነው።
አራት አምሳያ ወጣ። መልካቸውም እንደዚህ ነበር፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት ነበረው፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደተወለወለም ናስ ይብለጨለጭ ነበረ። ክንፎቻቸውም በታች በየአራቱም ጎናቸው እንደ ሰው ልጅ መልክ ነበረ። ለአራቱም እንደዚህ ያሉ ክንፍ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርስ የተያያዘ ነበር፣ ሲሄዱም አይገለማመጡም ነበር። እያንዳንዱ ፊቱን አቅንቶ ይሄድ ነበር። የፊታቸው አምሳያ እንደ ሰው ፊት ነበር። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት፣ ለአራቱም እንደ ንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፎች የተያያዙ ነበሩ። ሁለት ሁለት ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስም በሚሄድበት ሁሉ ይሄዱ ነበር፣ ሲሄዱም አይገለማመጡም ነበር። በእንስሶቹ መካከል እንደሚነድድ የእሳት ፍም አምሳያ ነበር። በእንስሶቹ መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበር። ለእሳቱም ጸዳል ነበረው፣ ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡ ነበር። እንስሶቹም ስመለከት እነሆ በአራቱ እንስሶች አጠገብ በምድርም ላይ አንድ አንድ መንኮራኩር አየሁ። የመንኮራኩሩም I don't know፣ የልጄ ታብሌት ነው። Game download ስላደረገችበት ይቆራርጥብኛል። እሺ፣ የመንኮራኩሩም መልክ እንደ ብርሌ መልክ ነበር። አራቱም አንድ አምሳያ ነበራቸው። ስራቸውን በመንኮራኩር ውስጥ እንደነበረው መንኮራኩር ነበር። በየአራቱም ጎድናቸው ይሄዱ ነበር። ሲሄዱም አይገለማመጡም ነበር። ቁመታቸው የረዘመ የሚያስፈራ ነበር። አራቱም ክበብ ዙሪያ በዓይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኮራኩሮቹም በአጠገቡ ሄዱ። እንስሶቹም ከምድር ክሉ እነርሱ ይሄዱ ነበር። የእንስሶቹ መንፈስ በመንኮራኩሮች ውስጥ ነበርና መንኮራኩሮቹም በእነሱ አጠገብ ከፍ አሉ። የእግዚአብሔር መንፈስ፣ sorry፣ የእንስሶቹ መንፈስ በመንኮራኩሮች ውስጥ ነበርና እነዚያ ሲሄዱ እነዚህም ይሄዱ ነበር። እነዚያ ሲቆሙ እነዚያም ይቆሙ ነበር። እነዚህም ከፍ ሲሉ መንኮራኩሮቹም በአጠገባቸው ከፍ ይሉ ነበር። ከእንስሶቹ ራስ በላይ የሚያስፈራ በረዶ የሚመስል ጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩም በታች በክንፎቻቸው እርስ በርሳቸው ተቃንተው ለእያንዳንዱ ገላውን ይከድኑ ዘንድ ሁለት ሁለት ክንፎች ነበሯቸው። ሲሄዱም የክንፎቻቸው ድምፅ እንደ ብዙዎች ድምፅ፣ እንደ ሁሉ እንደሚችል የአምላክ ድምፅ፣ እንደ ታላቅ ሰራዊት ድምፅ ሆኖ ሰማሁ። ሲቆሙ ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ካለው በጠፈር በላይ ድምፅ ተሰማ። ሲቆሙ ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም በላይ ካለው ጠፈር በላይ የሰንጴር ድንጋይ የሚመስል የዙፋን አምሳያ በዙፋኑ አምሳያ ላይ እንደ ሰው መልክ አምሳያ ነበር። ከወገቡም አምሳያ ወደ ላይ የሚብለጨለጭ ወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ ሰንፔር አየሁ። በዙሪያውም ጸዳል ነበር ይላል። እሺ፣ ከዛ ጨርሸዋል። አንድ ቁጥር የቀረኝ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር። የእግዚአብሔር ክብር ምሳሌ መልክ፣ የእግዚአብሔር ክብር ምሳሌ መልክ ይህ ነበረ። ባየሁትም ጊዜ በግንባሬ ተደፋሁ፣ የሚናገርም ድምፅ ሰማሁ ይላል። የት አለ ስዕሉ? ከዳኒ ጋር ተነጋገሩ። የስላሴ ስዕል የት አለ?
ስዕል አድኖውን አሳየን እስቲ።
እሺ ይቅርታ፣ ሌላ ሰው እዚህ አዋራኝ ስለነበር ነው፣ እያዳመጥኩ ነበረ። መጨረሻው ላይ ነው እሱ ጋር አሁን ምን ይላል? አራቱም እንስሳዎች የየራሳቸውን አቅጣጫ ይዘው ይሄዱ ነበር ይላል አይደለ?
አዎ ይላል። አነበብኩ እኮ፣ ካነበብኩ በኋላማ ይላል።
እሱ ካለ ቤተክርስቲያን የስላሴን ስዕለ አድኅኖ የምስለው ወይም ደግሞ ስላሴዎች ናቸው ብላ የምስለው እሱን ይህን የመጽሐፍ ቅዱስ ቃል ተጠቅማ ወደ ስዕልነት የምቀይረው ቃል ሙሉ ለሙሉ የሚገልጸው ይሄን ነው። የንስር ገጽ አለ፣ የላም ገጽ አለ፣ የአንበሳ ገጽ አለ፣ ሌላ ደግሞ አራተኛ ሌላ ገጽ አለ፣ የሰው ገጽ አለ። ይህም ሁሉም ገጹ የየራሳቸውን አቅጣጫ ይዘው ነው የሚሄዱት። ይህን ስዕል በወረቀት መልኩ አስቀመጠችውና እንድትማርበት በፊት አሳየች። ስላሴ ሶስትነታቸው እኔ ሳልነግርህ አንተ ታምናለህ። ካመንክ ያ ዙፋን የማን ዙፋን? የስላሴ ዙፋን። ስለዚህ የምንሰግደው ለስላሴዎች ነው እንጂ ሰው ለስዕል አድኖ አይደለም።
አሁን አራት Okay፣ እንደዚህ አራቱ አሁን የተገለጸው እንግዲህ በእንስሳት መልክ ይሁን በምን የተገለጸ አለ እያልከን ያለው ታሳየን ነው። Okay እሺ፣ ይኸው ጓደኛ እያገዘ እሺ።
ማለት እስኪ የተገለጸ አለ።
ከች አደረከው አይደል? እሺ።
እስኪ ጠበብ አድርገው።
ጽሁፉን ፈቅ አድርገው፣ ለመሳለምም እንዲመቸን ፈቅ አድርገው። አይናቸው I think ናቸው አይታይም።
ጠበብ አድርገው እስኪ እሺ፣ ጠበብ አድርገው ወንድም።
ይሄማ መናፍቃን የሰሩት ነው።
እስኪ ይቅርታ፣ በነገራችን ላይ ተናገር የሚለው profile እስኪ አይ ሌላ ጋር ቢሸውድ ይሻላል። ተው በቃ so ዝም በል አንተ መናፍቃ ምናምን የሚለው ነገር አያስፈልግም። አንተ መናፍቅ ማለት የማያምን ማለት ነው አለ። So እዚህ መሀል በማያምኑ ባህል ላይ ሆነ ቃል ልትናገር አይችልም። ምናልባት እኔንም አንተ የማታምን መናፍቅ ነህ ልትለኝ ከፈልገህ ከሆነ እሺ፣ ግን ሜለው እስኪ ሰፋ አድርገው፣ ሰፋ አድርገው፣ እየታየኝ አይደለም።
ምኑን ያስፋው brother?
ሰዓሊው አጠጋግቶ ሳላቸው እንዴት ብለው ይሰራል?
ሞልቷል እኮ screen ኑን
Okay፣ ጠበብ አድርገው ለማለት ነው።
መሀል ያየውን እኮ ካየ ይበቃል።
አራቱ እንስሳዎች አይታዩም። አራቱ እንስሳዎች አይታዩም። ጠበብ አድርገው ማለት ነው። ይቅርታ።
እኔ ግን ጥያቄ አለኝ፣ ሜላ ጥያቄ አለኝ። እጃቸውን ደክሟቸው ነው ያስተኙት። እዛኛው ላይ ወደ ላይ ነበር ያደረጉትና እዚህኛው ላይ ግን ተኝቷል። ደክሟቸው
Mute አድርግ ብሩኬ፣ እንደዚህ አትመራመር። ደፍሬ ስላሴን ሚስጥር እንደዚህ አትመራመር። እጅ እግር ምናምን ነገር የለም።
Okay፣ ጠበብ ጠበብ ማድረግ አልችልም።
ሰዓሊው ሲስላቸው አጠጋግቶ ነው ያደረገውና ሜሎስ ኬት ያመጣዋል? ክፍት ቦታ አለ እንዴ ሜሎስ ይታያል።
እሺ።
ነገር አትፈልገን።
እሺ።
ኤርሚያስ
እሺ፣ አንዴ አንዴ Okay ነው እንዴ? ኤርሚያስ የሚባለው ሰው ነው እንዴ? Okay እሺ። ማለት የስላሴ ስዕል ሲሳል ሶስት ሰዎች ብቻ አይደለም የሚሳሉት፣ አራቱ ገጽ በሙሉ ይደረጋሉ። ከተረዳችሁኝ ስዕል አድኖ ትክክለኛው ስዕል አድኖ እንደዛ ነው። ሶስትነታቸው ደግሞ መጽሐፍ ቅዱሳዊ ነው። አራቱ እንስሳዎች የስላሴዎች መንበር የሚሸከሙ ኪሩቤልና ሱራፌል ብላ
አራተኛም አለ። ማን ነው እሱ? አራተኛው አራተኛው ማን ነው ደግሞ?
ስለዚህ ስዕል አድኖን የማታውቀው ከሆነ ልጠይቀኝ አይገባህም እኮ ታውቃለህ።
እንድናውቀው እኮ ነው። አራተኛው ደግሞ ማን
የማታውቀውን ነገር አትጠይቁ፣ ወይም ደግሞ የማታውቀውን ነገር አትክሰስ የምለው እኮ ለዚህ ነው። ስዕል አድኖ አራት ነው ያለው ትክክለኛው ስዕል አድኖ የማታውቀው ከሆነ አላውቀውም ነው።
አዎ እኮ አራት ገጽ ነው ያላቸው። አራተኛው ደግሞ ማን ነው? እዚህ ውስጥ አሁን አራት የለም፣ ሶስት ናቸው የምናውቃቸው። የምታሳዩን ሶስት ነው።
አራት የለም። ይኸው የሰው okay አዳምጠኛ። ዙፋኑን የሚሸከሙት ስንት ገጽ ነው ያላቸው?
እሺ ቁጠራቸው። አንተ
ስንት ነው? አራት አይደለም?
ንገረን እስኪ።
የሰው ገጽ አለ እዛ ጋር ከላይ የሰው ገጽ፣ ከዛ የንስር ገጽ አለ።
እሺ ንስር። እሺ።
አዎ የላም ገጽ አለ።
እሺ።
የአንበሳ ገጽ አለ።
እሺ።
ስለዚህ አራት አይደለም?
ከዛስ?
እሺ፣ እነሱን የሚሸከሙ
ከዛማ ስላሴዎች የእግዚአብሔር ሶስትነቱና አንድነቱ የሚገለጥበት ስዕል አድኖ ከመሃል ላይ ደግሞ ተቀምጧል። የእግዚአብሔር ሶስትነቱን ለማሳየት ማለት ነው።
Okay፣ አብን ያየው ሰው አለ?
ኧረ አብን ያየው ሰው የለም። ግን መጽሐፍ ቅዱስ ያው አብን ያየው ሰው አንዳች እንኳን የለም የሚል አለ። ግን ያን ይዘህ ጥሬ ቃሉን አብ ቤተክርስቲያን የራሷ የሆነ አስተምሮ አላት። እሱን ተራቅቄ ልነግርህ አልችልም። አብን አንድስ እንኳን ያየው የለም በአባቱ እቅፍ ያለው ልጁ አንድ ልጁ ተረከው እንጂ የሚል መጽሐፍ ቅዱስ አለ ዮሐንስ ወንጌል ላይ። ግን እሱን ተፈላስፌ ልነግርህ አልችልም። ምክንያቱም እኔ የምኖረው ቤተክርስቲያን ካስተማረች ለወደፊት ከምማረው እስከዛሬ ድረስ የምማረው እኔ normal መጽሐፍ አነባለሁ፣ አንዳንድ ነገሮችን አያለው፣ ሰው ጠይቃለሁ እንጂ ምንም ተማሪ አይደለሁም፣ ምንም ነገር አይደለሁም።
Okay፣ ስለዚህ በቃ ስለዚህ የራሴ ቆይ፣
ከተረዳህ ስለዚህ ማለት ግን አንተ አብን ያየው አለ ወይ ብለህ ልትጠይቀኝ አትችልም። ለምሳሌ በዮርዳኖስ በደመና ተገልጿል አለ።
የራሴ ኦ ታይቷል። በደመና አይታችሁት ነበር ኦርቶዶክሳውያን?
ክርስቶስ ሲጠመቅ። Okay። በነገራችን ላይ ዳኒ እዚህ ጋር ምን ለማለት ፈልጌ መሰለህ?
ታይቶ ነበር ያኔ ሲገለጥ ፎቶ ያነሳው ወይ ደግሞ ስዕል የሳለው ሰው አለ?
እና አታይም እንዴ ዳንኤል? ምንድነው ችግር? ይኸው እጁን እዚህ ሲያማተቡ አታይም? ሶስቱም ሽማግሌዎች እያማተቡ ነው። እርኩስ መንፈስ ከነሱ እንዲርቅ ማለት ነው።
ኧረ እባክህ።
ታዲያ አሁን
በነገራችን ላይ
ቆይ አንዴ አድምጠ ኤራስ ዳንኤል ዳንኤል ቆይ mute አድርገው፣ mute አድርገው፣ ኤራስ mute አድርገው።
ተናገር የሚለው ማን
እዚህ ይኸው አብን እያሳየኑ በፎቶ ለምንድን ነው የማያምነው?
የራስ
ለምንድን ነው የማታምነው ዳንኤል?
እሺ።
ይኸው አብን እያየው
ይኸው አጥብቦ አመጣለት ደግሞ። እሺ።
አጥብቦ ነው ያመጣው። ትልቁ ችግራችሁ በኦርቶዶክስ መነጽር አታዩም።
ዳኒ አንድ ጥያቄ አለኝ። በነገራችን ላይ
ለዛ ነው።
ዳኒ አንድ ጥያቄ አለኝ።
ኧረ የሜላ ደግሞ ሜላ
ከሁለቱ የትኛው ነው የስላሴ የትኛው ነው? አሁን ከሁለቱ?
እነዚህ አበሾች ናቸው። እነዚህ አበሾች ናቸው።
ጥያቄ
ሜላን አስወጡት፣ ሜላን አስወጡት። እነዚህ አበሾች ናቸው፣ እግርም የላቸውም አይታዩ።
እንደ ኢትዮጵያዊ ሀበሻዊ።
አይደለም አይደለም፣ እውነቱን ተናገር። ሜሎስ የምትባሉ ሰዎች እንዳለውጡ ከዚህ ቤት።
ቆይ አይሁዳዊ ላድርግላችሁ። አይሁዳዊ።
ነገር እየፈለጋችሁ ነው።
ብሩኬ የጃፓኑንም አምጣውና እንግዲህ ድብልቅልቁ ይውጣ። ብሩክ አምጣ፣ ካልሆነ block አድርጌ ነው የማስወጣ። የጃፓኑን ስላሴ ማምጣ። እንደውም እሱ በጣም ልብ ይነካል። እኔ ወደ ጃፓን ስለምቀርብ እሺ፣
መምህር ኤርሚያስ፣ መምህር ኤርሚያስ።
ከዳኒ ጋር አውሩ ወንድሜ። እኔ ነገር ቶ
ኧረ እሺ፣ ከዳኒ ጋር እናወራለን፣ ግን በመሀል አትግባብና እንዴ።
መንፈስ ቅዱስም አብ ወልድ መንፈስ ቅዱስ ስላሴ ነው።
እሺ ኤሮስ፣ አይ እኔ አሁን ቅድም ያልከው by the way በጣም ወሳኝ point ነው።
እንትን
ቅድም ያልከው point እኔ ከገጠር ነው የመጣሁት ስትል ነበር እና አየህ በደንብ ወንጌልን ከማወቅ አንጻር መጽሐፍ ቅዱስን ከማንበብ አንጻር ክፍተት አለ እያልክ ነው ያለው። ግን የሚገርም ነገር መጽሐፍ ቅዱስን ለማወቅ ከተማ ወንጌል ገጠር አይልም normally ማለት ነው። Okay፣ እግዚአብሔር አምላክ አይምሮን ከከፈተልህ ታስተውል ዘንድ እግዚአብሔር አምላክ መጽሐፍ ቅዱስን ስታነብ ከጸለይክ የትም ቦታ ብትሆን ቃሉን ሊገልጥልህ በጣም የታመነ ነው። Okay፣ location አይደለም እንድናቅም እንዳናቅም የሚያደርገን ማለት ነው። ዋናው ከእግዚአብሔር ጋር ያለን ግንኙነት ነው። Okay፣ ከእግዚአብሔር ጋር ያለን ግንኙነት ይሄ የሚያሳየው ምንድን ነው? ምን ያህል ሰጥተዋል ጊዜ ለእግዚአብሔር፣ okay፣ ቃሉን ለማንበብ። አሁን እያልከን ያለው ቤተክርስቲያን አለችኝ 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 ነው እያልክ ያለው እና ጉዳዩ መባሉ አይደለም። Okay፣ የተባሉት ነገሮች ሁሉ መጽሐፍ ቅዱስ የማያውቃቸው ትምህርቶች ናቸው። አሁን ከቅድም ጀምሮ መልስ ያጣህላቸው ትምህርቶች መጽሐፍ ቅዱስ የማያውቃቸው ትምህርት ስለሆኑ ነው። Okay፣ ስለዚህ እንደ እግዚአብሔር ቃል ያልሆኑ ትምህርቶችን ትተህ በእግዚአብሔር ቃል መሰረት ደግሞ የሆነውን እምነትህን እንድታጸና እናበረታታለን brother። ለምሳሌ ብዙ አይነት ስዕል አለ። ይሄው ደግሞ ይሄ ማን ነው? ሜላ ብሩኬ የማን ነው ደግሞ ይሄ?
እኔ አሟልቼ
ዳኒ፣ በነገራችን ላይ ዳኒ
አሟልቼ አምጥቼለታለሁ ከነ ዙፋኑ ኤራስ።
Okay፣ መደማመጥ አንችልም ማለት ነው እዚህ ቤት።
ይታያል አይደል ምስሉ?
ምስሉማ ይታየኛል፣ አውቀዋለሁ።
ይኸው ተሸክሟቸው ይኸው ከነ ዙፋኑ አምጥቼልሃለሁ። እኔ ልተባበርህ ብዬ እኮ ነው።
እሺ። ከዛ ምን እናድርገው?
አዎ፣ ቅድም ጎደለ ስትል አልነበረ? የት ሄዱ እንስሶቹ ስትል አልነበር?
ቅድም እኮ አሳይተኛል እኮ፣ አራት እንስሶች ያልኩህን አሳይተኛል። አሁን ድጋሚ ማምጣት ምን አስፈለገው?
ይኸው አመጣሁልህ ሙሉ ነው።
በነገራችን ላይ እኮ ዳኒ እስኪ አንዴ አናግረኝ።
እሺ ላዋራ። እሺ ኤሮስ፣ እሺ ችግር የለም። በቃ ዋናው እንድትረዳው ነው።
እዚህ ጋር ያሉ ሰዎች ይመስለኛል እዚያ ጋር ያሉ ሰዎች ትላልቅ ሰዎች ናቸው። ከአንተም ጀምሮ ብዙ ጊዜ እዚህ ጋር የምታሳልፍ ሰው ነህ አይደለ? አያለሁ፣ እከታተላለሁ ማለት ምናልባት ብዙ time አንተ ጋር ላላሳልፍ እችላለሁ እንጂ ኦንላይን ገብቼ ወይም ደግሞ ቲክቶክ ላይ ገብቼ አይሃለሁ አንዳንዴ። መምህር ኤርሚያስ ማለትም ትልቅ ሰው ይመስሉኛል፣ በኢትዮጵያ የሚታወቁ ሰው ናቸው።
እውነት ነው።
አሁን በእኔ ጋር ይህን ያህል መመጻደቅ ምን ያህል አስፈላጊ ነው? ስላድኖ ያናውጣለት ምናምን። ይህ እኮ ታውቃለህ በጣም ትንሽነትን የሚገልጽ ነው።
አይ ራሴ እንድትረዳው
በሰው በመሳቅ ነው እንዴ? በሰው በመሳቅና በሰው በመመጻደቅ ነው እንዴ?
ይኸውልህ ራሴ
ቅዱስ ጳውሎስ እኮ ማለት ነው፣ አዳምጣኝ። ቅዱስ ጳውሎስ እኮ ስብከትን ሲሰብክ እኮ ምንድን ነበር ሲያደርግ የነበረው? ጣዖት ከሚያመልኩት ጋር አብሬ አመልካለሁ እስኪ አብሬያችሁ ዛሬ ብሎ እኮ አብሮ ሄዶ ጣዖት በሚያመልኩበት ሄዶ ግንባሩን ደፍቶ ለጣዖት እየሰገደ እኔ እናንተ ያልተገለጸላችሁ አምላክ ለእኔ ዛሬ ተገለጸልኝ ኑ ላሳያችሁ በማለት እኮ
ኤራስ
እስበሳሽ
ስለ መድኃኒዓለም
ኤርሚ please፣ ትልቅ ሰው እኮ ነው። ኧረ please እንዴ!
ጳውሎስ ጣዖት አመለከ ነው ያልከው? ሐዋርያው ጣዖት አመለከ ነው ያልከን ያለው ወንድማችን?
አይ አላልኩም፣ አልወጣኝም።
ወንድምዬ፣ እሺ ተው።
አልወጣኝም።
እንዴ ሄዶ ጣዖት ከሚያመልኩ ጋር እየሰገደ አላልክም እንዴ?
አልወጣኝም።
አሁን እኮ ነው ያልከው።
እየሰገደም ይሄ እኮ እስኪ መጀመሪያ አዳምጠኝ፣ ሄሪንግ አስጨርሰኝ።
ይቅርብ፣ እንወዳለን brother፣ እንወዳለን። እኛ በአንተ ላይ አይደለም የሳቅነው፣ ሜሎስ ያመጣቸው ስዕሎች ናቸው ያሳቁ እንጂ አንተን እንወድሃለን። በእግዚአብሔር አምሳል የተፈጠርክ፣ ክርስቶስ የሞተልህ ወንድማችን ነህ። ከልባችን እንወዳለን። የእውነቴን ነው የምልህ። ማናችንም ከአንተ የበለጠ የዘለለ እውቀት የለንም። ከእውቀት ከፍለን ነው የምናውቀው። ግን ስዕሎቹ ሲመጡ በተለይ ሜሎስ ያመጣው ትንሽ አሳቀኝ። ለዛ ነው። ከዛ ውጭ ግን እንወዳለን። ከኛ በላይ ደግሞ ጌታችን መድኃኒታችን ይወዳል።
እኮ ማለት hearing ማዳመጥ ይመስለኛል። ማዳመጥ ስለማችል ወይም ደግሞ ስለማፈልጉ ይመስለኛል። አሁን እኮ ስለ ጳውሎስ የተናገርኩት ቃል ጳውሎስ ጣዖት አመለከ ማለት አይደለም እኮ።
ኧረ እንሰማለን ወንድማችን።
እንደዛ አይደለም ያልኩት።
ሰገደ እኮ አልክ። ጣዖት ከሚያመልኩት ጋር ሄዶ አብሮ ሰገደ እኮ አልክ።
ግን አንተ ቀድመህ እኮ አስጨርሰኛ መጀመሪያ የሆነ ነገር ለማወቅ እኮ ለምን አታስጨርሰኝም? ትልቅ ሰው አለ እንዴ?
ይቅርታ ቀጥል። እሺ፣ ያው mute አድርጌያለሁ።
ኧረ በማርያም።
ቀጥል ቀጥል።
ኧረ ታምር ነው። እሺ ጳውሎስ ምን አደረገ? ጣዖት ከሚያመልኩት ጋር ሄደና ራሱን ዝቅ አድርጎ የሚያመልከው ማን ነው? በልቡ ያነገሰው ማን ነው? የተገለጸለት ማን ነው? ክርስቶስ አይደለም? እዛ ጋር ግን ሄዶ ጣዖት ከሚያመልኩት ጋር አብሮ ለጣዖቱ ልስገድ ብሎ ምን ለማለት ነው? እነሱን ለመመለስ ነው። በአሕዛብ መሀል ነው ያለው። ከዛ ምን አደረገ? ሄዶ አብሮ ሲሰግድ ዘቅዘቅ ብሎ ቆየና ተቀንቶ እናንተ ያልተናገራችሁ አምላክ እኔን ተናገረኝ ብሎ ምን አለ ሲሉት እኔን ተናግሮኛል፣ እንደዚህ ብሎኛል፣ እንደዚህ አስተምሮኛል ብሎ የክርስቶስን ወንጌል ሰበከላቸው። ከዛ ሁሉም ክርስቲያን ሆኑ፣ ተጠመቁ። ቤተክርስቲያን የጳውሎስን ገድል እንደዛ አድርጋ የምታስቀምጥበት የራሱ የጳውሎስ ታሪክ አለ።
Okay፣ ከገድል ነው ያነበብከው?
ስለዚህ ይህ ማለት ምን ማለት ነው? ያን ነገር
ከገድል ነው ያነበብከው ይሄን ሀሳብ?
ከገድል አይደለም ያነበብኩት፣ ግን አባቶች
Okay፣ አይ ያልከው ሀሳብ መጽሐፍ ቅዱስ ውስጥ ስለሌለ okay፣ አባቶች ሲያስተምሩ ሰምተህ ነው። እሺ ችግር የለም እንረዳለን። አሁን ችግሩ
መጽሐፍ ቅዱስ ውስጥ ስለሌለ በነገራችን ላይ እኮ እኛ
የራሴ በደንብ ስማኝ እንዲጠቅም ማለት ነው። Okay፣ ብዙ ጉዳዮች መጽሐፍ ቅዱስ ውስጥ ከሌሉ እንደ እግዚአብሔር ሀሳብ የተጻፉ ጽሁፎች አይደሉም።
እንደ እግዚአብሔር ሐሳብ የተነገሩ ትምህርቶች አይደለም። ለምሳሌ አሁን ብዙ ስዕል አለ።
ለማለት አይቻልም።
እሺ ከሆነ ታሳየናለህ። አሁን መጽሐፍ ቅዱስ ውስጥ እንደ እግዚአብሔር ሐሳብ የሆኑ ሐሳቦች ካሉ መመዘኛ ከሌለ ሁሉም ነገር ትክክል ነው የሚሆነው። Okay፣ ሚዛናችን ምንድን ነው ካልክ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ ዳኝነት ነው የሚዳኙት ሁሉ ትምህርቶች ማለት ነው። ስለዚህ መጽሐፍ ቅዱስ ውስጥ አንድም ሰው ለስዕል ወድቆ የሰገደ፣ ወደ ስዕል ጸሎት ያቀረበ፣ ከስዕል ጋር የተሻሸ፣ ሽቶ የቀባ፣ ዕጣን ያጨሰ፣ ግድግዳው ላይ ደግሞ የሰቀለ ምናምን አይነት ሰው ማንም የለም።
እውነት ነው።
የትኛውም ሐዋርያ እንደዚህ አላስተማረም። Okay፣ አሁን ለምሳሌ አሁን ሜላን ካየው ሌላ ደግሞ የስላሴ ደግሞ ስዕል አለ።
እውነት ነው። የለም።
ሁሉም ሰው ቢያሳየ አንድ ይዞት የሚመጣው አለ።
ይሄን ምን ነው የሚያሳየው? ይሄ መጽሐፍ ቅዱስ ላይ የለም።
ምንም ያሳይ አሁን
ይሄ ዘፍጥረት 18 ላይ የለም። ይሄን የሚገልጽ የለም።
ኤራስዬ
ስላሴዎች በአብርሃም ቤት አልተቀመጡም።
በደንብ ተረዳ። አሁን ሰዎች imagine አድርገው ነው የሳሉት። አሁን ለዚህ ስዕል ትሰግዳለህ አንተ? ለዚህ ስዕል አድኖ ትሰግዳለህ?
ለስዕሉ ሳይሆን ለስዕሉ ባለቤት። አብርሃም ቤት የተገለጥከው እግዚአብሔር ሆይ እኔም ቤት ተገለጥ፣ በእኔም ልብ ላይ ተገለጥ ብዬ እሰግዳለሁ።
ታዲያ የምትሰግደው ስዕሉን ስታይ ለምን ትሰግዳለህ?
በቃ አለቀ።
ከስዕሉ ውጭ አትሰግድም እንዴ ለዚህ እግዚአብሔር፣ ለዚህ አምላክ?
ከስዕሉ ውጭም ስዕሉ ጋርም on time እሰግዳለሁ።
ስዕሉን
ሁልጊዜ እኮ ስዕል ፊት ብቻ መስገድ የለም።
Brother፣ ስዕሉን ስታይ ስግደት ትዝ የሚልህ ምንድን ነው ነው? ስዕሉ associate የተደረገው ከምኑ ጋር ስለሆነ ነው? እነሱ ናቸው የሚል አእምሮ ውስጥ ያለ ያስቀመጥከው ሐሳብ ስላለ ነው። መጽሐፍ ቅዱስ ግን አንድም ቦታ ላይ እግዚአብሔር አምላክ በስዕል ላይ የሚገለጥ ስዕል እየሳልክ የምትሰግድለት የተቀረጸ ምስል እንደውም አታኑር ነው የሚለው። Okay፣ የእግዚአብሔርን ሐሳብ በደንብ ስትመረምር ከስዕል ጋር እግዚአብሔር የሚቆራኝ ነገር የለውም። መጽሐፍ ቅዱስ እንደውም የዮሐንስ ራእይ ምዕራፍ የዮሐንስ ወንጌል ምዕራፍ 4 ላይ ሄደህ አንብበው። ከዛ የሰማርያ ሴት ጋር ጌታችን ኢየሱስ ክርስቶስ እንዴት ሲያወራ እንደነበረ አየህ፣ እግዚአብሔር አምላክ በእውነትና በመንፈስ ነው የሚሰገድለት። Okay፣ አሁን እንደዚህ አይነት season ላይ አይደለም እያለ even አይደለም በስዕል ልታስቀምጠው ቀርቶ በ location እንኳን የሚገኝ አምላክ አይደለም እግዚአብሔር።
የሚሰገድለት
አየህ፣ በፊት እዚህ ተራራ ላይ እዚህኛው መቅደስ ላይ ተብሎ ይከራከሩ ነበር።
አይደለም።
እግዚአብሔር በዚህ ነው የሚገኘው እያሉ ሄደው እግዚአብሔር ባለበት ቦታ ላይ ይሰግዱ ነበር። አሁን ያ ጊዜ አይደለም። እግዚአብሔር የሚሰገድለት በእውነትና በመንፈስ ነው የሚሰገድለት። Okay፣ በ location አይደለም፣ በስፍራ አይደለም እግዚአብሔር። ስለዚህ ይሄ የአዲስ ኪዳን ሐሳብ በደንብ ልትረዳው ይገባል። Okay፣ ወደ ስዕል መጸለይ፣ በስዕል ፊት መንበርከክ ይሄ የጣዖት አምልኮ ነው፣ ልምምድ ነው። የሚታጠንለት ስዕል የለም፣ ሽቶ የሚቀባ ስዕል የለም። Brother፣ ይህንን ማወቅ አለብን። ይኸው እንደ ምሳሌ ነው ጥቂቱን ያሳየን ማለት ነው። እነኚህን ትምህርቶች የሚያደርግ ከእግዚአብሔር ሐሳብ ይጎላል። እነኚህን ትምህርቶች የሚከተል፣ እንደ እግዚአብሔር ቃል ያልሆኑ ትምህርቶችን የሚከተል ከእግዚአብሔር እውነት ይጎላል። አንተ ከሚጎሉት ወንድም እህቶች መካከል መሆን የለብህም። ራስን ማስመለጥ አለብህ። ለእግዚአብሔር ቃል መታዘዝ አለብህ። የእግዚአብሔር ቃል የማይለውን ነገር no ማለት አለብህ brother። ብዙ ትውልድ ማምለጥ አለበት።
የእግዚአብሔር ቃል አይልም ማለት እንዴት ይቻላል? ለምሳሌ
የለም፣ አንድም ስፍራ ላይ ለስዕል ስገዱ ብለው ሐዋርያቶች አላስተማሩም። በስዕል ፊት ጸልዩ ብለው አንድ ሐዋርያት አላስተማረም። ከስዕል ጋር ተሻሹ ተብሎ ሐዋርያቶች አላስተማሩም። ይሄ ሁሉ ሐሳብ በሌለበት ቦታ ላይ አንተ እንደ እግዚአብሔር የሆነውን ነገር በማንበብ እንደ እግዚአብሔር ቃል ያልሆነውን ሐሳብ በመከተል ዘመንን መጨረስ የለብህም። ሌላው point እናሳየሽ በደንብ
እንደ እግዚአብሔር ቃል የሆነ ቃል ለምሳሌ አንድ ነገር ልንገርህ።
እሺ።
So ጌታችን መድኃኒታችን ኢየሱስ ክርስቶስ አይነ ስውሩን ሰውዬ አይኑን ጭቃ ቀባው፣ ትፍ ብሎ መሬት ላይ ጭቃ ቀባው አይደል? አይኑን በምን ነው የፈወሰው?
ልክ ነው።
በጭቃ ነው አይደለ?
በጭቃ አልፈወሰው።
ስለዚህ እግዚአብሔር በጭቃ ጭቃውን አይኑ ላይ ግንባሩ ላይ ጭቃን ሰራ አይደለ? በጭቃ አይንን ሰራ። ከዛም ሄደ በሰሊሆም መጠመቂያ ሄደ ታጠባለው።
ጭቃ አይፈውስም። ጭቃ አይፈውስም እኮ የፈወሰው ክርስቶስ ኢየሱስ ነው።
ስለዚህ ያን ሰው ሄዶ ምን ሆነ?
ፈዋሹ እሱ ነው።
ክርስቶስ ነው። ነገር ግን አዳምጠኝ፣ ክርስቶስ ጭቃውን እንደዛ አድርጎ በግንባር ላይ ሰርቶ መፈወስ ከቻለ ክርስቶስን ይገልጠዋል ብለህ የሳልከው ስዕል ክርስቶስ በዛ በስዕል ላይ ሆኖ እንዴት አይፈውሰኝም ብለህ ታምናለህ?
አየህ፣ እንደዚህ አንተ ነህ create ያደረገው። Okay፣ አሁን አንተ create ስለምታደርገው እግዚአብሔር በስዕል ይገኛል ብለህ እያወራ ያለው አንተ ነህ። ክርስቶስ ኢየሱስ አምላክ ነው፣ ጌታ ነው። በፈለገበት መንገድ ባዘዘው መልኩ ሰርቷል። Okay፣ ያ ማለት አንተ ደስ ባለህ በዚህ ነገር ላይ እግዚአብሔር ይገኛል እያልክ የምታወራበት season ላይ አይደለም ያለው። ለዚህ ነው የዮሐንስ ወንጌል ምዕራፍ 4ን ሄደህ አንብበው። አየህ፣ አባቶቻችን እግዚአብሔር በዚህ ነው የሚገኘው ብለው በሆነ በተቀደሰ ስፍራ ላይ በመቅደስ ውስጥ ይገኛል እያሉ ያወሩ ነበረ። አየህ፣ ሄደውም በዛ መንገድ እግዚአብሔርን ለማምለክ ይሞክሩ ነበረ። ያ ጊዜ አሁን አክትሟል እያለ ጌታችን ኢየሱስ ክርስቶስ እየነገራቸው ነው። የእግዚአብሔር ነገር ለምሳሌ okay፣ ጌታችን ኢየሱስ ክርስቶስ ምን አለ? እኔ ሁለትም ሶስትም ሆናችሁ በስሜ ስትሰበሰቡ እኔ በዛ እገኛለሁ። አየህ፣ የእግዚአብሔር ሕልውና የእግዚአብሔር መገኘት ያለው በአንተ መሰባሰብ በስሙ ስሙን ጠርተህ በምትሰባሰብበት ስፍራ ላይ ነው። Okay፣ እንጂ አሁን location አይደለም። የሆነ ቦታ ላይ፣ የሆነ ስፍራ ላይ፣ የሆነ ስዕል ላይ አይደለም ጌታ የሚገኘው። ሲጀምር ጌታ በልባችን ውስጥ ነው ያለው። Okay፣ በስዕል ላይ ያለ ጌታ አታገኝም። ስዕል ላይ የምታገኘው ጌታ የለም።
ልክ ማመን ይቀድማል።
አገኘኝ። እናንተ ደካሞች
በነገራችን ላይ ማመን ይቀድማል። ካላመንክ ምንም ነገር ሊደረግልህ አይችልም። መጀመሪያ ማመን ነው የሚቀድመው።
እኮ በስዕል እመኑ የሚል ትምህርት የለም።
ካልዳሰስኩ ካላየሁ አያምንም የምትል ከሆነ እንደ ማንኛው ሐዋርያ ቶማስ ነው። ካልዳሰስኩ አላምንም የምትል ከሆነ ሊደረግልህ አይችልም። ገብቶሃል አይደለ?
አይደለም? ይኸውልህ፣ እምነት
ማመን የሚባል ነገር አለ። ከልብ የምትቀበለው ነገር አለ።
የራሴ ይኸውልህ፣ እምነት በማየት ሳይሆን መሰረት የሚሆነው በቃሉ ነው። Okay፣ እምነት ከመስማት ነው፣ መስማትም በቃሉ ነው።
ቃሉን በማመን
እግዚአብሔር ቃል በቃሉ ነው። አዎ አየህ፣ ስለዚህ እምነታችን ሊመሰረት የሚገባው እንደ እግዚአብሔር ቃል በሆኑ ትምህርቶች ነው። Okay፣ ቤተክርስቲያኒቷ ውስጥ ያሉ እነኚህ ትምህርቶች ሁሉ የእግዚአብሔር ቃል አያውቃቸውም። ለምሳሌ ልጨምርልህ ስለ ታቦት። ለምሳሌ አንድም ሐዋርያ ስለ ታቦት አስተምሮ አያውቅም። ልንዘረዝርልህ እንችላለን። አዳር ሌሊቱን ሙሉ ማለት ነው brother። አንድ ሐዋርያ
ጳውሎስ አላስተማረም
ስለ ታቦት።
ጳውሎስ መሰዊያ አለን ብሎ አላስተማረም። የኢትዮጵያ ምዕራፍ ቁጥሩን አላውቅም፣ ግን መሰዊያ አለን ብሎ ተናግሯል እኮ ቅዱስ ጳውሎስ።
ራሴ
አልተናገረም?
እሺ፣ ማስረጃ ስትጠየቁ ወደ ሌላ ስለመጣችሁ ነው አሁን መሰዊያ ያላችሁት brother። ታቦት ላይ መስዋዕት ይሰዋ ነበር በብሉይ ኪዳን?
እ
ታቦት ላይ መስዋዕት ይሰዋ ነበር ወይ በብሉይ ኪዳን?
አይደል ነው፣ ብሉይ ኪዳን አላውቅም።
በቃ አየው፣ አታውቅም። ራሴ እንደዚህ የሚል ትምህርት የለም። ጳውሎስ ታቦት ብሎ አስተምሮ አያውቅም። ቤተክርስቲያን ታቦት አለኝ ነው እያለች ያለችው። ታቦት የሚባል ትምህርት መጽሐፍ ቅዱስ ውስጥ የለም። በአዲስ ኪዳን ላይ ቤተክርስቲያን ተሸክማው የምትወጣው አገልጋዮቿ ምናምን የምታረግበት ምናምን ሰዎች ስለት እነኚህ ሁሉ brother መጽሐፍ ቅዱስ ያሉ ትምህርቶች ናቸው። እና ዘመንን አትጨርስ፣ ወደ እግዚአብሔር ሐሳብ ተመለስ። ኢየሱስ ክርስቶስ ይወድሃል።
እኔ እኮ ከእግዚአብሔር ጋር ነው ያለው። By the way እኔ ያለው ከእግዚአብሔር ጋር ነው። ምናልባት ላንረዳዳ እንችላለን። ገብቶሃል አይደለ? እኛ የምናምነው ከክርስቶስ የመጣቸውን እምነት ይዘን የምንሄድ ሰው ነን።
አልመጣችም።
100% እኔ በራሴ አምናለሁ። አንድ ነገር የምነግርህ ነገር
ፉከራ እኮ ነው ያረክብን። የትኛውም ሐዋርያ ጌታችንም ኢየሱስ ክርስቶስ አንድም ቦታ ላይ ይህንን ትምህርት አላስተማረውም።
No ፉከራ አይደለም።
አሁን የዘረዘርናቸው ማለት ነው። እና ከዚህ የትኛዋን ፉከራ ተዋት፣ አታዋጣችሁም። ባይሆን ባይሆን ወደ ቃሉ ተመለሱ፣ ወደ ሐዋርያት ትምህርት
By the way ተዋት አትበል። በነገራችን ላይ ተዋት ከማለት አንተ ተዋት በለኝ እንጂ ሌሎችንም አታማክላቸው። እኔ ማንንም አልወክልም። ሰው ራሴን ችዬ ነው የምናገረው። እሺ ጥያቄ አለ፣ ሌላ ጥያቄ አለ። አንድ ጥያቄ ልጠይቃቸው። እሺ
በውስጥ እናውራ። ኤሮሴ በጣም ደስ ብሎኛል። Follow back መልሼ
እንዴ
ይጠይቅ ዳኒ፣
በውስጥ እናውራ።
ወንድምነት
ልወጣ ነው ወይስ?
No, ችግር የለም ኤራስ ጠይቅ።
አይ ጊዜ ሰጥቼ በደንብ እንድናወራ ብዬ ነው። ችግር የለም። እሺ ጠይቅ።
እሺ አይ በዚሁ እስኪ
እሺ
ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ቤተክርስቲያን አስተምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ብላ ቤተክርስቲያን ታስተምራለች። አንዳንድ ሰዎች ደግሞ ከማርያም ምናልባት ስጋ ነሳ ሊሉ ይችላሉ። ምክንያቱም ስጋ ከየትም መጣ ብለው ስለመናገር ማስረጃ ወይም ደግሞ የራሳቸው የሆነ ቃል ስለማይኖራቸው ግን ከነፍሷ ነፍስ አልነሳም የሚል አስተምሮ የሚያስተምሩ ሰዎች አሉ። ይሄን ምን ትላላችሁ? ሁላችሁም እስኪ በዚህ ጉዳይ እንትን በሉኝ፣ አስተያየት ስጡኝ።
የራሳችሁን እንትን በሉልኝ።
እሺ።
እሺ።
ለሌሎች ወንድሞች ጊዜ እንስጣቸው። እነ ቃል እነ ማሜ አልከፈቱ፣ እነ ዜዶ ይናገሩበት። ቃልዬ ትቀጥላለህ።
እሺ፣ off topic ነው ያወራው፣ ግን እስቲ እንስማውና ኤራስ እንዴት አመሸ? በድጋሚ።
አለሁ፣ እግዚአብሔር ይመስገን።
እሺ፣ ምን ነበረ አሁን የጠየቀው ጥያቄ?
ጌታችን መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር ቃል ወደ ስጋነት ሲቀየር በእመቤታችን አማካኝነት ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቷል ብላ ቤተክርስቲያን ታስተምራለች። ይህ እንዴት ታያላችሁ ነው የሁላችሁም ጥያቄ ስለሆነ ማለት ነው።
ከቃልነት ወደ ስጋነት ተቀይሯል ብላ ታስተምራለች ቤተክርስቲያናችሁ?
እሱን ታስተምራለች። አዎ። ግን የኔ ጥያቄ ምንድነው? ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ
ቆይ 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 bro ዬ፣ መጀመሪያ በደንብ articulate አድርገው። ከቃልነት ወደ ስጋነት ተቀየረ ብላ ቤተክርስቲያናችሁ ካስተማረች እስቲ ማስረጃ ስጠን።
ተቀየረ አይደለም፣ ቃል ስጋ ሆኖ ነው። በነገራችን ላይ አሁንም ቃል እንዴ
አልክ። አሁን እኮ ሲቀየር አልክ።
በቃ mistake የራሴ mistake ነው። ከቃልነት ወደ ተቀየረ የሚለው ቃል ስህተት ነው። ግን ክርስቶስ እግዚአብሔር ወደ ቃል ስጋ ሆነ ይላል ዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ።
እሺ thank you። ለወደፊት ጠንቀቅ በል፣ ተቀየረ ብለህ አውርተሃልና ጠንቀቅ በል። አሁን ወደሚቀጥለው ልሂድና ላስተካክልህ። መጀመሪያ ከነፍሷ ነፍስ ነስቷል ማለት ምን ማለት ነው?
ወይ question mark።
ቤተክርስቲያን ታስተምራለች ብላል። ከነፍሷ ነፍስ ነስቷል ብላ ማስተማር ምን ማለት ነው? እሺ bro ዬ፣ እንደዛ ብላ ታስተምራለች ቤተክርስቲያናችሁ?
ከነፍሷ ነፍስ ነስቷል ብላ በሚገባ።
ምን ማለት ነው እሱ?
እንዴ ከማርያም ነፍስ ነፍስ ነሳ። ለምሳሌ ሰውን ነፍስ ተዋሃደ ማለት ነው። ነፍስ ነሳ።
ነፍስ አልነበረውም።
እግዚአብሔር በምድር ላይ ሲኖር፣ ክርስቶስ በምድር ላይ ሲኖር፣ እግዚአብሔር ክርስቶስ ሆኖ በምድር ላይ ሲኖር የሰው ልጅ ነፍስን ተዋህዶ ነው የኖረው በምድር ላይ።
ኢየሱስ ሲወለድ ከማርያም ከመወለዱ በፊት በማርያም ማህፀን ሰው ሆኖ ከመምጣቱ በፊት ነፍስ አልነበረውም ወይ?
መለኮት እንጂ ነፍስ አልነበረው።
ነፍስ አልነበረው?
አዎ፣ እሱ መለኮት ነው ያለው። እግዚአብሔር መለኮት አለው እንጂ ነፍስ አይደለም ያለው።
ኦ፣ አይ ገና የቤተ ክርስቲያንህን ትምህርት በደንብ ያወቅከው አይመስልም። ለማንኛውም መጽሐፍ ቅዱስም የአባቶችም ትምህርት የሚናገረው ከማርያም ስጋ ስጋ ነስቷል። ያ ማለት ደግሞ በማርያም ማህፀን ሰው ሆኖ መጥቷል። ስለዚህ ከማርያም ስጋ ስጋ ነስቷል። ከማርያም ስጋ ስለነሳ ሰው ሆኖ መጥቷል እንላለን። ስለዚህ ከማርያም ስጋ ነስቷል ወይ ከሆነ ጥያቄ በጣም ትክክል ነው። ስለዚህ እኛም በዚህ እናምናለን። ነፍስ ነስቷል የሚል ነገር ግን መጽሐፍ ቅዱስም ላይ አባቶችም ላይ የለም።
እሺ፣ ነፍስስ ነስቶ ነው የተወለደው ወይስ መጀመሪያ ነፍስ ነበረው ብለህ ነው የምታምነው?
ነፍስ መንሳት ምን ማለት ነው brother? ስጋ መንሳት ማለት ስጋ መንሳት ማለት ከማርያም ሰው ሆኖ መወለድን የሚያሳይ ነው።
ነፍስ መንሳት
ስለዚህ ኢየሱስ ክርስቶስ ልክ እንደኛው ሰው ሆኖ ከማርያም ተወልዷል ብለን እናምናለን። አንተ ነፍስ መንሳት ማለት ምን ማለት ነው? ማን ነው እንደዛ ብሎ ያስተማረ?
እሺ፣ ነፍስን ካልነሳ የሰው ልጅ እንዴት ዳነ ማለት ይቻላል? ለምሳሌ የሰው ልጅ የወደቀው በመጀመሪያ በብሉይ ኪዳን ማን ነው ያስተማረ? አይደለም፣ እኔ ተማሪ አይደለሁኝም እኮ። ምናልባት አንዳንድ social media ው ልከታተል እችላለሁ።
ከየት ሰማኸው?
ገብቶሃል?
ነፍስ ነሳ የሚለውን ከየት ሰማህ?
እ
ነፍስ ነስቷል የሚለውን ከየት ሰማህ?
ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስን ነስቷል። ምክንያቱም የሰው ልጆች ዳነ ሊባል እንኳን point አቤት።
ነፍስ ነስቷል የሚለውን ከየት አመጣ?
እንዴ ቤተክርስቲያን ታስተምራለች አልኩህ እኮ።
እኮ ተማሪ አይደለሁም አልክ እኮ ቅድም። ተማሪ ካልሆንክ እንዴት ተማርከው? ከየት አመጣኸው?
አማኝ ነኝ፣ ቤተክርስቲያን ሄዳለሁ እና ስብከትን እሰማለሁ።
እኮ ምን ማለት ነው?
ታውቃለህ፣ ምንም አልነግርህም።
በጣም ጥሩ።
ቤተክርስቲያን ላይ
በጣም ጥሩ። ስብከት ትሰማለህ፣ ስብከት ትሰማለህ። ጥሩ ነው።
ስብከት እሰማለሁኝ። ያው ጠዋት ጠዋት አንዳንዴ እሑድ ከወርም ሆነ ከሳምንት አንዴ ሄጄ እሰማለሁ።
አሁን ምን ብለው ሰበኩ? ከስጋዋ ከነፍሷ ደግሞ ነፍስ ነሳ ሲሉ፣ ከነፍሷ ነፍስ ነሳ ሲሉ ምን ብለው ሰበኩ? ምን ብለው ተረጎሙልህ? እሱን ብቻ ነው የሰበኩ?
እሺ ምናልባት መሽተዋል፣ ግን በቃ ልንገርህ በማለት ያስ እንደዚህ ነው ማለት ከነፍሷ ነፍስ ነሳ ማለት መድኃኔዓለም ከነፍሷ ነፍስ ባይነሳ ኖሮ የሰው ልጅ መዳኑ በምን ማወቅ ይቻላል? ለምሳሌ በአዳም አማካይነት የመጣው እርግማን የሰው ልጅ መሞት ነው አይደለ? የሞት ሞትን ትሞታለህ ነው።
ኧረ ቆይ ቆይ ቆይ፣ እዛ ጋር አልሄድንም።
በቃ አይ ደህና ደሩ ማለት ማዳመጥ የማፈልግ ከሆነ
እኛ እዛ ጋር አልሄድንም። ከነፍሷ ነፍስ ነሳ የሚለው ምን ብለው ተረጎሙልህ ነው ያልኩት።
ይሻለኛል ብንሰነባበት። እኮ መጀመሪያ ብታስጨርሰኝ አይሻልም ታዲያ?
እኮ ባይነሳ ኖሮ ከነፍሷ አትበል። ከነፍሷ ነፍስ ነሳ የሚለው ምን ብለው እንደተረጎሙልህ ሲሰብኩ ንገረኝ።
እኮ ልንገርህ፣ አዳምጠኛ።
እሺ ያው ዝም እላለሁ።
ማለት እኔ ጭቅጭቅ አልወድም። በነገራችን ላይ አላስፈላጊ ከሆነ መውጣት እችላለሁኝ። እንደዚህ የማታስጨርሰኝና አፌን ለማዘጋት አይነት ነገር የምሞክር ከሆነ
ችግር የለውም። ይኸው እኮ ዝም አልኩኝ ብሎ ዝም ስል ደግሞ የምታወራው ሌላ ነገር ነውና
ሌላ ነገር አይደለም። ሌላ ነገርስ ቢሆን ለምን ማዳመጥ አትችልም ነው ወይስ በራስህ እርግጠኛ አይደለም? Confidence የለም፣ መተማመን አትችልም በራስ?
ይኸው ዝም አልኩኝ እኮ አስረዳን። ምን ብለው ተረጎሙልህ ሲሰብኩ?
እኮ ታዲያ አስረዳኝ ብለህ ጀምረህ ሌላ ነገር ማውራት የለብህም። በመሀል ላይ እየገባ እንዴት ነው ማውራት የምችለው?
ኧረ ይኸው ዝም ብያለሁ፣ ቀጥል። በጌታ ይኸው ዝም ብያለሁ፣ ቀጥል በቃ።
እንዴ? በመጀመሪያ አዳም በደለ። ከበደለ በኋላ ወደቀ። እንደ ቤተ ክርስቲያን አስተምሮ ከወደቀ በኋላ እግዚአብሔር ምን አለው? አዳምን ሲፈልገው አጣው። አዳም ወዴት አለ ሲለው እነሆኝ በበለስ ስር ተሸሽጌያለሁ ብሎ ተናገረ። ከዛ ምን አደረገው? ከልጅ ልጅ ተወልጄ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ ቃል ገባለት። ከገባለት በኋላ እግዚአብሔር ለማዳን የመጣው አዳም የሞተው በምን ነው? በስጋም በነፍስም ሞቷል። ስለዚህ በስጋ መሞት አሁንም እየሞትን ነው አይደል? እየሞትን ነው። አሁን በዚህ ዘመንም በአዲስ ኪዳንም ክርስቶስ ከመጣ በኋላም በክርስቶስን አዳኝ አድርገን ተቀብለን እያለን አምነን እያለን በክርስቶስ እየሞትን ነው። ግን ምንድነው የዳንነው? ምንድነው? ከየትኛው ሞት ነው ታዲያ? በስጋ መሞት ከቻልን በነፍስ እንዳንሞት ነው። በነፍስ የማንሞተው እንዴት ነው? የኛን ስጋ የኛን ነፍስ ነስቶ ከኛ ነፍስ ላይ ነስቶ በእኛ ነፍስ ሞትን ስላሸነፈው፣ ሞትን በእኛ ነፍስ ስላሸነፈው እኛ ሞትን ተቆጣጥረነዋል ወይም ደግሞ ከሞትም በላይ ነን ማለት ነው። ስለዚህ ሞት እኛን ሊያሸንፈን አይችልም።
እሺ ወንድሜ ተባረክ።
ስለዚህ በነፍስ እኛ የኛን ነፍስ አልነሳም ክርስቶስ ማለት እኛ በነፍስ አልዳንንም ማለት ነው። በስጋማ እንዳልዳን እንታወቃለን እኮ አሁንም እየሞትን ነው።
እሺ ወንድም አለም በቃ ይበቃል።
ነገር ግን በነፍስ ዳን ለማለት ደግሞ ክርስቶስ ከኛ ነፍስን ወስዷል ማለት ግዴታ አስፈላጊ ነው።
እሺ ሰምቻለሁ። በቃ ይበቃል። Thank you so much። በመጀመሪያ ደረጃ እግዚአብሔር አዳምን ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ አላለውም። የመጀመሪያው ነገር እሱ ነው። ሁለተኛ ነገር ደግሞ ኢየሱስ ክርስቶስ ቆይ አንዴ አንዴ በቃ እሺ፣ የቱ ጋር ነው ያለው?
ብሎታል ብሎታል ብሎታል። እ
የቱ ጋር?
ምናልባት መጽሐፍ ቅዱስ እናንተ ጋር ላይኖር 66ቱን ስለምትከተሉ አሁን የቱ ጋር ነው ብለህ መጠየቁ 66 ነው ወይም ደግሞ 81 ነው ወደሚለው ዓለም ውስጥ ሌላ ጥያቄ ውስጥ ሊከተን ይችላል።
ቆይቶ እስቲ ችግር የለውም። ይኸው ከታችም 80 አሐዱ ላይ ነው እያሉህ ነው።
ስለዚህ እዛ ውስጥ ከምንገባ
ስለዚህ ከ80 አሐዱም ስጠኝ። No, ከ80 አሐዱ ስጠኝ። እኔ አምናለሁ። ዛሬ 80 አሐዱን ተቀብዬ እወጣለሁ።
አልሰጥህም። ምክንያቱም
እሺ ወንድሜ አመሰግናለሁ።
መጽሐፍ ቅዱስ ላይ የታለ የሚለውን ከማሳየት በስተቀር ቤተክርስቲያን አስተምሮ እንደዛ ነው። ለምን ነው እንደዛ የምትል? ቤተክርስቲያን የራሷ መረጃ ሳይኖራት ያን ቃል ልትናገር ትችላለች ብላ አታምንም፣ አትናገርም።
Thank you so
የራሷ ማስረጃ አላት ቤተክርስቲያን። ያን ያለችበትና ያን የተረጎመችበት የራሱ ምክንያት አለ።
ኧረ እሺ በቃ እሺ ወንድሜ thank you so much ተባረክልን። 80 አሐዱ ላይም የለም አሁን ያልከው ነገር። ለማንኛውም እኔ የመጨረሻ አንድ ጥያቄ ልጠይቅ።
ያው የለም አምናለሁ፣ እኔም አውቃለሁ እሱን።
አንዴ እሺ አንድ ጥያቄ ብቻ ልጠይቅ አሁን guys፣ አንድ ጥያቄ ልጠይቀው። መልካም።
መልካም፣ እሺ፣ ይቻላል ያልከኝ ይመስለኛል። Brother ኤራስዬ፣ ቤተ ክርስቲያናችሁ የሐዋርያት መሰረት ላይ ነው አይደል የተመሰረተችው? ቤተ ክርስቲያናችሁ የሐዋርያት መሰረት ላይ ከተመሰረተች ምን ማለት ነው? ሐዋርያት በሙሉ ያስተማሩትን ተቀብላለች ማለት ነው አይደል?
በሚገባ።
እሺ ወንድሜ አመሰግናለሁ። አሁን አንድ ምንባብ
ከመቀበልም በላይ እኮ እዚህ ጋር አንድ ማስረጃ የምሰጥህ፣ ከመቀበልም በላይ መጽሐፍ ቅዱስ አሁን 66ቱ ብለህ የምትቀበለውን ራሱ የወሰድከው ከቅድስት ቤተክርስቲያን ከኦርቶዶክስ ነው። ለምሳሌ ቃላትን ልታጣምሙ የሆነ ነገር ታደርጉ ትችላላችሁ።
እሺ ቆይ ቆይ በቃ
So መጽሐፍ ቅዱስን ግን 66ቱን የሰጠቻችሁ ቤተክርስቲያን ነች።
እሺ brother ቆይ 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 ጥያቄ ስማ መጀመሪያ ጥያቄ ስማ።
ገብቷል አይደለ? እናንተ ዛሬ እንትን ስለሆነ አይደለም። እሺ።
እሺ እንግዲህ
እኮ ያንም እንድትረዳኝ ስለፈለግኩ ነው።
አንዴ ጥያቄ ስማ፣ ጥያቄ ስማ።
እሺ።
እሺ፣ አንድ ምንባብ አነብልሃለሁ። አሁን ማነብልህ ከ64ቱ ተአምረ ማርያም ተአምር 7 ቁጥር 23 እና 24 ላይ ነው። ገጽ 62 ላይ ታገኘዋለህ። እንደዚህ ይላል።
ታምረ ማርያም አታንብብልኝ፣ አታንብብልኝ፣ አታንብብልኝ።
ኧረ ቆይ ረጋ በል። እሺ mute አድርግ፣ ለሌላ ሰው ላንብብ።
እሺ።
ረጋ በል፣ ረጋ በል።
እሺ።
ጌታችን ኢየሱስ ክርስቶስ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች እመቤታችንን የዕርገትሽን መታሰቢያ በአራቱም ማዕዘን ያስተምሩ ዘንድ በዚህ ቀን አዛቸዋለሁ አላት ይላል። ሐዋርያቱም ማለት ነው። ተዝካርሽን ያላደረገ ኃጢአቱን ሁሉን ያጠፋለታለሁ፣ እሳትንም ፈጽሞ አያትም፣ ሰውን ሁሉ ቸርነት ይጠብቀዋለች ታገኘዋለችና ብሎ ይናገራል ይላል። So በዚህ ምንባብ መሰረት ምን ይላል? ለሐዋርያቱ የዕርገትሽን መታሰቢያ በአራቱም ማዕዘን እንዲያስተምሩ okay አዛቸዋለሁ ብሎ እንደሚናገር ይናገራል። እና ሐዋርያት ይህንን ነገር ሰብከዋል።
ሐዋርያት ላይ ለምሳሌ መጽሐፍ ቅዱስ ሐዋርያት ላይ 12ቱ ሐዋርያት ይሄ ነው። ለምሳሌ ወንጌላውያን አራት ወንጌላውያን፣ ከዛ ሐዋርያት ደግሞ የሐዋርያት ስራ አለ። ሌሎች የጳውሎስ መልእክት አለ። መጽሐፍ ቅዱስ መጽሐፍ ምን ብሎ ጻፈ? የጴጥሮስ ደቀ መዝሙር ምን ብሎ ጻፈ?
ቆይ ችግር የለውም brother፣ እሱ ውስጥ ብንገባ አሁን ብዙ ጉድ ይፈላል እና እዛ ውስጥ አንገባም።
የዮሐንስ ደቀ መዝሙር እነ ቅዱስ አግናጢዮስ ምጥል አንበሳ ክርስቶስ አዳምጠኛ። ይሄ መጀመሪያ አንተ ጠይቀ
አይ ረጋ በል፣ እሱ ጋር አይደለም የተጠየቀው ጥያቄ እዚህ ጋር ነው ያለው። ሐዋርያቱ በዚህ ክፍል ላይ እንደተጻፈው የማርያምን ትንሣኤ የማርያምን ዕርገት እንዲሰብኩ ታዘዋል ወይ?
አይደለም ጥያቄ ጠይቀ መልስ የማትቀበል ከሆነ እሺ
ሰብከዋል ወይ? ሐዋርያቱ ሰብከዋል ብሎ ታምረ ማርያም ይናገራል።
ይናገራል።
እሺ ምን ሰብከዋል እነሱ የማርያምን ዕርገት
በነገራችን ላይ ታምረ ማርያም ሰብከዋል።
ማስረጃ።
ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት በመዋዕለ ስብከቱ አንድ ሕፃን ልጅ አንስቶ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ የተናገረው አግናጢዮስ ምጥል አንበሳ የሚባል ደቀ መዝሙር አለ። የቅዱስ ዮሐንስ ደቀ መዝሙር፣ ወንጌላዊ ቅዱስ ዮሐንስ ደቀ መዝሙር። እርሱ ስለ እመቤታችን ድንግልናና ስለ እመቤታችን ክርስቶስን በድንግልና ስለመውለዷ በደንብና በደንብ አስረግጦ ጽፏል። ከዛም በላይ ለእመቤታችን ምን አይነት ክብርና ፍቅር እንዳለው
ሐዋርያት የማርያምን ዕርገት ሰብከዋል ወይ? ሰብከዋል ብለሃል። ማስረጃ ስጠኝ።
እሺ እሱን ጠይቄ አመጣለሁ። ግን አንተ ሐዋርያት የምትላቸው ብቻ አይደሉም እኛ ጋር ሐዋርያት ሊባሉ የሚችሉት።
በቃ ጠይቀህ ተመለስ brother፣ ጠይቀህ ተመለስ። እሺ ጠይቀህ ተመለስ በቃ።
እሺ አንድ ነገር ልንገርህ፣ አንድ ጥያቄ ልጠይቅህ።
አይ በቃ
ኤሮስ በቃ
አንድ ጥያቄ እሺ፣ አንዴ ብቻ
ጠይቀህ ተመለስ።
ኤራስ በቃ በቃ ይበቃል።
አንዴ ብቻ አንዴ ብቻ።
በቃ ማለት እየተጠየካቸውን ጥያቄዎች ሁሉ ማስረጃ የሉህም።
አንዴ አንዴ እድል መስጠታችን
ግን ማስረጃ ሳይኖርህም ደግሞ የሚነገርህን ነገር ደግሞ ለማመን
ማስረጃ ሳይኖር ሳይሆን እሺ እሺ እዚህ ጋር ያሉ ሰዎች ለምሳሌ እሺ ዳኒ እሺ አንዴ እዚህ ጋር ያሉ ሰዎች ሁሉም ሐዋርያ ናቸው አይደለ?
Ready አይደለህም እና እንደማመጥ
ሐዋርያ ነን ብለው ነው አለ። በዚህ ዘመን ሐዋርያ አለ የለም? እሺ አንድ ጥያቄ።
እንደማመጥ brother። Okay so ማስረጃ የለህም ኤራስ።
ሐዋርያ አለ የለም ነው በዚህ ዘመን?
ለምታወራው ትምህርት ማስረጃ የለህም። So ማስረጃ ሲኖርህ ማውራት የተሻለ ነው የሚሆነው። ምክንያቱም የሚሰማንም ሰው የሆነ ነገር እውቀት መያዝ መቻል አለበት። ኦርቶዶክሳውያን ከስር ቁጭ ብለው እየተማሩ ነው፣ ግን ከምታወራው አንዳች ነገር ሊማሩት የሚችል ነገር የላቸውም። ወይ ደግሞ አንተ እንደማያውቅ ሰው ለመማር
ከኔ አንድ ደካማ ከሆኑ ሰው
Ready አይደለህም እና በቃ እታችሁን ግን follow back መልስልኝ፣ በውስጥ መስመር ልናወራ እንችላለን።
አንዴ እሺ
Brother ተባረክ። የተሻለ የሚሆነው እሱ ነው የሚጠቅምህ ለአንተ ለ life ማለት ነው።
እሺ
ለ life የሚጠቅም እሱ ነው። ማውራት ከፈለግ ልናወራ እንችላለን። እሺ፣ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ ቤተክርስቲያናችን በሐዋርያት ትምህርት ላይ የተመሰረተችው የሚል ኦርቶዶክሳዊ። እሺ፣ ሌላ ኦርቶዶክሳዊ። ሌላ ኦርቶዶክሳዊ አለ? በተነሳው ሀሳብ ላይ ሀሳብ መስጠት የሚችል ኦርቶዶክሳዊ please ወገኖች share አድርጉት። ተባረኩ። በጣም share ይደረግ። መምህራኖች ትታዩናላችሁ ስትገቡና መግባት ያለፈ ስለመሆኑ ብታሳዩን ደስ ይለናል። ካላችሁ ለእናንተ እድል እንሰጣለን። እሺ፣ user 2505 ከየት ቤተ እምነት ነው?
ፕሮቴስታንት ነው።
ምን አልሽ እህት አለ?
ያልገባኝ ነገር ስላለ ልጠይቃችሁ።
እሺ፣ እዚህ ጋር ያሉ አገልጋዮች ይታዩሻል እህት አለ?
አዎ።
አንዳቸውን follow አድርጊያቸውና በውስጥ መስመር እኔንም ጨምሮ አግኝን። እሺ።
Okay፣ follow አድርጌልሃለሁ ግን አልመለስክልኝም።
እኮ follow back ባልመልስልሽም ጥያቄ ካለሽ ያንን ጥያቄሽን ቴሌግራም ቁጥር አለ bio ላይ፣ እዛ ላይ ልታገኝን ትችያለሽ። በውስጥ መስመር ልታወሪ ትችያለሽ። እህት አለ።
Okay፣ ስለ ማርያም ነበረ።
እኮ ስለ ማንኛውም ጥያቄ ችግር የለም እናወራሻለን። እህት አለ። እሺ፣ ኔትወርክሽም ደግሞ ጥሩ አይደለም። እሺ፣ አቡ ከየት ቤተ እምነት ነው brother?
እ?
አቡ ይሰማል?
ይሰማል።
እሺ፣ ከየት ቤተ እምነት? ድምፅህን ትንሽ ጮክ ታደርገዋለህ በደንብ እንድንሰማ።
Okay።
እሺ።
እሺ። እኔ እምነቴ ኦርቶዶክስ።
Okay፣ ጌታን ለመቀበል ፈልገህ ነው?
አይ፣ ምናልባት ጌታ አርስቱ እንደሱ ነው እንዴ?
እሺ።
አይ እንትኑ
ስለዚህ መልስ አለ በተነሳው ጥያቄ ላይ?
የሐዋርያት መሰረት የሚለው አዎ፣ በሐዋርያት መሰረት ነው ያለው ብዬ አምናለሁ እምነቴ።
Okay፣ በሐዋርያት ቅብብሎሽ ውስጥ ያለች ቤተክርስቲያን ናት። እሺ።
አዎ፣ እና ምንድነው የሐዋርያቶች ጌታም ያስተማረው ዋነኛው መልእክቱ የመልእክቶች ሁሉ መልእክት እሱን እንትን እንድንለው ብቻም አይመስለኝም። እኔ ስለ ጌታና ጌታ ብቻ አይደለም፣ ስለ ሰውና ሰው ነው።
እሺ። ችግር የለም። እሺ፣ ያላወራ ዜዶ ማሜም ድምፁን አልሰማንም።
ዳኒ ችግር የለም ወይ ከቢኒ ወይ ከቃሌ ጋር ይቀጥል።
እሺ ዜዶ፣ ማሜ።
እሺ ዳኒ፣ ሌላ ሰው ማውራት ከቻለ ያወራል።
እሺ።
እሺ፣ እንደዛ ከሆነ ደግሞ ስለ ስዕል መስገድ ሐዋርያት አስተምረዋል ወንድሜ? ለስዕል መስገድ።
አሁን ለስዕል መስገድ ምን